እናት ጋር ወይ እናት ጋር እንድታድግ አሰብክ።
እየቀለድክ ነው።
ማታ ብናመሽ ምናምን።
ምን ያስፈልጋል? ማታ ሞች ጭራሽ አባት ቀልድ፣ እግዚአብሔርን አትቀልድ።
ነይ።
ሰላም ሰላም፣ ውድ ተመልካቾቻችን እንዴት ቆያችሁ? እኛ በጣም ደህና ነን። ዛሬ ትንሽ ለዊንታ የበቀል የመልስ ምት ይዤ ነው የመጣሁት። ገና ወደ ቤት እየገባሁ ነው እና ደርሻለሁ። በእርግጥ ግን ሀሳቡን ነግሬያችሁ ልግባ ብዬ ነው። እንደምንም ታግዬ ካሜራ ደብቄ ዛሬ በቃ እንደበርባታለን ትንሽ ማማን ለቤተሰቦቻችን እንስጣት። እኛ ደግሞ ትንሽ ዘና ማለት አለብን። በቃ አንቺም ቤት ቁጭ ብለሽ አይሆንም። በቃ ስለዚህ ለቤተሰቦቻችን እንስጣትና በቃ ወይ አንቺ ቤተሰብ ጋር ወይ እኔ ቤተሰብ ጋር ትደግ፣ እኛ በቃ በነፃነት እንኖር ምናምን ብዬ የማይሆን ነገር ነው ምላት። ምን እንደምትል አብረን እናያለን። ያው ትንሽ ጓ ትላለች። ልጇን በጣም የምትወደው እኔም ጠልቼ ሳይሆን ያው እንደ ሀሳብ ነው፣ ለፕራንኩ ያክል ነው እና አብራችሁን ሁኑ። ትንሽ ዘና አብረን እንላለን። በተረፈ subscribe አድርጉ፣ like እያደረጋችሁ ተመልከቱ። እናመሰግናለን። ቻው።
ምነው ወጣት ታሪክ
ተመስጬ እኮ ነው ፊልሙ ላይ።
ወይ አቆሚውና በኋላ ነው። እኔ እኮ አላየሁትም።
ደስ ይላል። ቆየ ራበኝ እኮ።
ራበኝ? ለምንድን ነው የሚርብሽ?
ይኸው
እናት ላይ ነው።
የጠበቅኩት ነው።
መብላት ትችይ ነበር እኮ። መብላት ትችይ ነበር።
ብቻ
አይ አንቺ አንቺ ታጠቢያለሽ፣ እናት ነሽ።
አይ እመጣለሁ።
እኔ የት ወስደዋለሁ? ቤት እኮ ሄጄ ነበር። ብዙ ነገር ተመካክሬ መጣሁ ከእነሱ ጋር። አንቺ ጋር ደግሞ እንዳወራ
ምን?
የማማን ጉዳይ።
የማማ ጉዳይ? ማማ ምን ሆነች?
እ?
እንዴ ምንድን ነው እየነገርኩህ ነው?
ፊልሙ መስሎኝ ነው።
እና ታዲያ ወሬ ጀምረው ፊልም ውስጥ ማማ ምን ሆነች?
እንግዲህ ያው ተስማሚ አትስማሚ አላውቅም። ከእነሱ ጋር ግን ተስማምተን ቀኑን አሳውቁን ምናምን ብለውን ነው የመጣው።
ምንድን ነው?
ማማ በቃ ወይ እናንተ ጋር ቤተሰቦቻችን ጋር ወይ እኛ ጋር ወይ አንቺ እናት ጋር ወይ እኔ እናት ጋር እንድታድግ አሰብክ።
እየቀለድክ ነው።
እውነቴን ነው። አንደኛ ነገር እሷን ለማሳደግ ቤት ውስጥ ልትቀሪ ነው። ቤት ውስጥ ልትቀሪ ነው እሷን ለማሳደግ። ስለዚህ ምን አማራጭ ወሰድኩኝ? ወይ እሷ ቤተሰብ ጋር ወይ የኔ ቤተሰብ ጋር ብታድግ ብዬ አሰብኩ ባይምሮዬ። ከዛ ቤት ሄጄ አማከርኳቸው።
እሺ።
ደስ አላቸው።
ያማል እንደ አንተ ለእኔ ምንም ነገር ሳታማክረኝ እንደምታወራው።
ሁለቱም ጋር ነው የሄድኩት። ቅድም ከስራ ስጨርስ።
እንደዚህ አይነት ቀልድ እንደማይመቸኝ ታውቃለህ።
እ?
እንደዚህ አይነት ቀልድ እንደማይመቸኝ ታውቃለህ።
ምንድን ነው?
ጀመር ቤት መቀመጤ እኔም ከብዶኛል ታውቃለህ። ግን ለልጃችን
እኔ እሱ ብቻ ሳይሆን
ለቤተሰብ ልጅ የምንሰጠው ምን ሆነን ነው?
ምንም ሆነን እኮ አይደለም።
እና ታዲያ ምንድን ነው?
ግን አንደኛ ነገር ቤት መቀመጥሽ ብቻ ሳይሆን እኛ ደግሞ ዘና ማለት አለብን።
ምንድን ነው ዘና የምትለው?
አሁን ማማ እዚህ እያለች እንዴት ነው ዘና ማለት የምንችለው?
እንዴ እንበላ ታዲያ ይኸው እያልን አይደል?
እኔ ደግሞ ዘና ማለት እፈልጋለሁ።
ምንድን ነው ዘና ማለት ሲጀመር አልገባኝም።
መዝናናት፣ ማታ ብናመሽ ምናምን።
ምን ያስፈልጋል ማታ ማምሸት?
እኔ እፈልጋለሁ። አንዴ ወጣት እኮ ነው። እንደ ወጣት ነው ማሰብ ያለብሽ።
ወጣት ማለት ማታ ማምሸት ማለት ነው?
No አይደለም። ግን በቃ ፈታ ማለት ምናምን እፈልጋለሁ ከአንቺ ጋር። ስለዚህ የት አድርገናል? እንደገና ደግሞ ስለ እሷ ልንጨነቅ ነው መዝናናት እንችላለን። ስለዚህ እሷን እዛ አያቶቿ ጋር አድርገን እኛ ዘና እያልን ትንሽ ጊዜ እንኖራለን። ቢያንስ አመት ምናምን ሲሆናት እናመጣታለን።
ተፈልጋለች።
እ? ስለዚህ እኔ የቆሸሸው ልብስ የእሷ ይታጠብ፣ ሻንጣዋን አስተካክይላት።
አንተ ብቻ ነው የወሰንከው ማለት ነው።
ሰሞኑን ያው አማከርኩሽ እኮ።
ሲጀመር ምንድን ነው ከወሰንክ በኋላ ነው የምታማክረኝ? ሄደህ እዛ ካወራ በኋላ እንደገና ደግሞ ጫሽ ልብስ ማስተካከል ምናምን የምትለው አንተ ምንድን ነው?
እኮ ተስማምተዋል።
ምን አገባኝ ስለእነሱ መስማማት? እኔ እኮ ነኝ እናት፣ እኔ ነኝ የምወስነው።
እናቱ አንቺ ነሽ፣ እኔ አንቺ አይደለሽም አላልኩም። እስቲ ላንሳልሽ፣ ቆይ ዓይንሽ ውስጥ እንዳይገባ።
እያልኩ ያለሁት ሲጀመር እነሱም አይስማሙም አውቃለሁ። ሁለቱም እናውቃለን።
ተስማምተዋል። ቁም ነገር ተስማምተዋል። እንደውም በጣም ደስ ያላቸው።
የምር ምን ሆነ ነው?
አንድ ነገር ቅርብ ለቅርብ ስለሆነ ሁለቱም ቤት ታድጋለች።
ሲጀመር ምክንያት ምንም ማሳመን ለመዝናናት።
ለመዝናናት በዛ ላይ ደግሞ እኛ በቃ እንደ ልብ መሆን አልቻልንም።
ምንድነው እንደ ልብ መሆን ያልቻልክ? ምን ጎደለብህ?
ያላወራሁትን እንትን አትበይኝ፣ ጎደለብኝ አላልኩም። ግን በቃ ዘና ማለት አለብን አንዳንዴ።
በቃ በቃ በቃ።
እራት እንኳን መብላት ብንፈልግ ውጪ አንችልም። ይሄ ደግሞ ለምን ገና በዚህ እድሜያችን
ይዘናት መብላት እንችላለን። ምንድነው እራት ለመብላት ማማ እኮ ምን የማማ መኖር ምን የሚያግድ ነገር አለ?
ምንም አያግድም። ግን በቃ የሆነ ደስ ብሎሽ እንድትዝናኚ።
እና መዝናናትም ቢሆን የፈለግነውን ነገር ለማድረግ ከልጃችን ጋር እኔ ሲጀመር መግባት አልፈልግም።
ለምሳሌ እሺ ክለብ ይዘሻት ትገቢያለሽ? እኮ እሱማ ፍላጎት እንደሌለሽ አውቃለሁ። ግን ከዚህ በኋላ ደግሞ መሞከር ፈለግኩኝ። ስለዚህ
እኮ ያለኔ ፍላጎት
እኔ ደስ የሚለኝ ነገር አታረጊም?
ነው ፍላጎቱ እንኳን ቢኖረን አይደለም መዝናናትን ምናምን ለልጅ ብዙ ነገር እኮ ይተዋል አይደል? መተው ካለብን መተው ነው። አይ ደግሞ እኔ መተው አልፈልግም አልችልም የምትል ከሆነ ደግሞ ብቻ ማረፍ ትችላለህ።
ብቻ እኔ ወስኛለሁ።
ሲጀመር ብቻ መወሰን አትችልም። ምንድን ነው ወስኛለሁ ወስኛለሁ የምትል?
ይዘናት እንሄዳለን።
ምንድን ነው? ቆይ ሲጀመር አናግረኝ ጋር ምንድን ነው ወስኛለሁ ወስኛለሁ የምትለው?
ልብላበት እህል ነው።
እኮ እህል ከሆነ ወይ ከምግብ በኋላ ነበረ ሩዝ ማንሳት የነበረብህ።
አያቶቿ ጋር ትደግ። ይሄ ጥፋት ነው።
አታድግም። እኛ ምን ሆነ ደግሞ እንዴ አንተ አታናደኝ እግዚአብሔርን።
አንደኛ ነገር እኔ በቃሽ።
እኔ ምንድን ነው ምንድን ነው ማውራት የማትፈልገው?
ማውራት አልፈልግም። እሺ።
ሲጀመር ብቻህን መወሰን እንደማትችል ታውቃለህ። ለምንድን ነው ብቻህን የወሰንከው?
እኔ እንደምናመጣት ነው የነገርኩህ።
ጭራሽ አባት ቀልድ፣ እግዚአብሔርን አትቀልድ።
ጭራሽ አትቀልጂ።
እያናገርኩህ ነው። በስትክክል አዋራኝ።
እንጂ ራስሽ አትቀልጂ።
አንተ አለማማ መኖር ትችላለህ።
በቃ ምንድን ነው ምን ታካብጃለሽ?
ምን ማለት ነው ታካብጃለሽ? ማለት ልጄ እኮ ናት።
ይኸውልሽ እኛ መዝናናት አለብን፣ እድሜያችንን መጠቀም አለብን።
መዝናናት መዝናናት መዝናናት።
እኔ night club ሄደን እንድንዝናና ፈልግ። ለእሱ ደግሞ ማማ እራት መብላት ላይ ይዘሽ ትሄጃለሽ፣ ክለብ ላይ ይዘሽ ትሄጃለሽ።
ማማ ብትኖር እኔ መዝናናት አልፈልግም። በቃ።
እኔ ፈለግኩኝ። አሁን እንዴት?
ልትፈልግ አትችልም። ምክንያቱም የማይሆን ነገር ነው። በቃ ምንድን ነው ክለብ ምናምን።
እሺ ገዳም ምናምን ሄድስ?
እግዚአብሔር ገዳም ስትሄድ እግዚአብሔር ሁሉን ነገር ያሳካል። እግዚአብሔር ፍቃዱ ሲሆን ልጄ ስታድግ ልጃችን
ለነገሩ ወደ እኔ እንዲመጡ ግን እኔ ክለቡን ነው more focus አድርጌ
ነገር
ከነገ ወዲያ ምናምን እንወስዳታለን።
የምርህን መች ተቀልደህ?
ምን ሆነሻል እንዴ?
አንተ በእናትህ እዚያው ቀልድ ከሆነ ስነ ስርዓት ያዝ። በልጄ ቀልድ የለም።
እያናገርኩሽ ነው እንዴ?
ምንድን ነው የምታናግረኝ? አንተ እስቲ የማይሆን ቀልድ አታውራ።
መብቴ መሰለኝ ልጄ ላይ መወሰን። እንዴት?
አትችልም ብቻህን።
ለማንኛውም ልብሷን አስተካክል።
አንተ አትቀልድ አባ፣ እግዚአብሔርን አትቀልድ።
ሌላ ወሬ አልፈልግም። ሌላ ወሬ አልፈልግም።
እህል ላይ ገበታ ክቡር ነው።
ሌላ ወሬ አልፈልግም።
ገበታን ጨርስ።
ልብሷን አስተካክል። እምቢ ካልሽ ራሴ አስተካክል።
ወንድ ነህ አንተ፣ ወንድ ነህ ማማን ወንድ ነህ ተነቀል።
አስተካክል።
በቃ እንደዚህ ባሪያ መጠቅ
ሸት
ጭራሽ።
አዎ።
የምርክ ነው?
አዎ የምሬን ነው።
ምንድን ነው ችግርህ?
ምንድን ነው ችግሬ እንዴ?
እንዴ ማን እንደዚህ ብሎ ያለ?
እንዴት ብሎ ያለኝ? የራሴ ውሳኔ ነው።
ይሄ አንተ ሀሳብ አይደለም።
የኔ ሀሳብ ነው።
አውቃለሁ ማማን እንደዚህ እንደማታደርግ አውቃለሁ።
የኔ ሀሳብ ነው። በቃ ሳስበው ለምን አንቺ በቤት ውስጥ ትቀመጫለሽ? ሲቀጥል ደግሞ በቃ ዞር ብቻ መሄድ አለባት መሄድ አለባት። እኔ ወስኛለሁ።
አባ ምን ነው ማለት ምንድን ነው መሄድ አለባት የምትለው? ብዙ ነገር ያየንባት ልጃችን እኮ ነው።
እናቱ ናት እንዴ?
እናቱ ነው ማለት ነው እንዴ? እንደዛ ከሆነ እኔም አብሬያት እሄዳለሁ። በቃ
ምንም ትይ
ቤተሰብ አያቶቿ ጋር ትሂድ ነው የምትለው አይደል?
አዎ።
እኔም በቃ ቤተሰብ ይዤ ይዣት እሄዳለሁ። እሱ ከሆነ እሷ
ሂጂ ጥርግ በይ። አሁን ተነስታችሁ
በወጥ እጄ ነው በጥፊ የምሞላት።
አሁን ተነስታችሁ ሂዱ። ወንድ ነሽ ንኪኝ። ያው ወጥ ያልነካጃለሽ።
እንዴ እግዚአብሔር ስም አሁን በአሁን
አሁን ጥርግ በይ። አሁን ጥርግ በይ ተነሽ። እኔ ውሳኔሽን አከብራለሁ። ውሳኔን አታከብሪም?
እኮ ብቻህን መወሰን የምችል ነገር አይደለም።
በቃ።
ውሳኔ እኮ የሚባለው አንተ ስነ ስርዓት ያዝ።
እሺ አሁን እንደዚህ አታናግሪኝ አይደለም።
አባ ክርስቶስን እያናደድከኝ ነው።
ተናደጂ።
እንዴ ምን ሆነህ ነው? በእመቤቴ ስም አሁን በአሁን እንደሚቀይርክ
አንቺ ነሽ እኮ እንድቀየር ያደረግሽ። ሀሳቤ አልተመቸሽም።
ሊመቸኝ አይችልም በጭራሽ።
እኮ ካልተመቸሽ
አንተ ራስህ ሲጀመር የአንተ ሀሳብ አይደለም ስለማውቅ ማለት ነው።
ሰው መክሮኝ።
ማን ነው የመከረህ?
ምን አገባሽ?
አንተ ስነ ስርዓት ያዝ። ምን አይነት አማርኛ ነው የምታወራው?
አንቺ ወደዚህ ሂጂ።
እግዚአብሔርም
ነይ ቆይ ልንገርሽ። አይደለም ነይ
እሺ፣ አንገቴ ነኝ እኔ ምንድን ነው?
እስቲ ቁጭ በይ። ምንድን ነው እንዲህ ውጥር ውጥር የሚያደርግ?
በጣም እያስቀየምከኝ ነው አባ።
ተቀየሚያ ታዲያ ምን ታመጫለሽ? ነይ። ለምን ታጠብሽ እጅ? ነይ ልንገርሽ።
ምንድን ነው የምትነግረኝ? ምንድን ነው? አንዴ ሰው አንዴ ሰው አንዴ
ነይ እሺ፣ ነይ ልንገርሽ።
አቤት።
ቁጭ በይ። Prank ነው በቃ prank ነው። አሁን ጥፊ እንደዚህ ነው። ልምጣና ላሳይሽ።
የማን prank ነው? እንደዚህ prank አለ በልጃችን?
እሺ ተመልካቾቻችን ተጣላች መሰለኝ ሚስቴ።
ኧረ የምር በጣም ነው የታገስኩት። ግን ይሄ ምን አይነት ነገር ነው?
እንዴት?
እንደዚህ አይነት prank አለ? የማይሆን ነገር ነው።
ምንድን ነው እኮ አካበድሽው። አያቶቿ ጋር ብታድግ ምን ትሆኛለሽ? ተይና በወጥ እጄ እንዴት ልንካሽ? የኔ ማር አሁን ምሳችን እንብላ።
ዘጋኝ በቃ።
ማርያም ኧረ በማርያም እኔ ላጉርስሽ።
አመሰግናለሁ።
እሺ ተመልካቾቻችን subscribe አድርጉ። እኛም ምሳችን እንብላ። እንወዳቸዋለን። ቻው።